ዱከም እንዴት ነህ?
አለሁ።
ሰላም ነው?
ሰላም ነው ይመስገን አለሁ።
እሺ ጠፍተሃል። በሰላም ነው?
አለሁ። ሰሞኑን በእናትህ በዚህ በቀኜ በኩል ጎኔ ተሰብሮ ወይ ረግጦኝ።
ማረገጠ?
ወይድ ማር።
እሺ።
ኧረ አንተ ምንም
ምን የእውቀት ጨረር ለቀቀብህ ወይስ በምንድን ነው የረገጠ?
የለም መንፈሴ ነው ወጋኝ። አሁንማ ምንም የለም፣ መንቀሳቀስ የለም ወፍ።
ምን አስካደህ እንደው?
ምንም አላስካደኝም። በቃ ማለት ውጬ ዝም ምንድን ነው ያደርገኝ?
አንዳንድ ሰዎች እኮ የሚገርምህ ነገር
ጨፈጠጠኝ ወደታች።
በሆድህን ትሳባለህ የሚለውን ዘፍጥረት ላይ ያለው
እንዴ አንተ ዘፍጥረትን እንዴት አድርጎ እንዳነበበው እኮ እግዚአብሔርን አንተ ይሄ ለምሳሌ በአንድ ሰው በኩል ኃጢአት ወደ ዓለም ገባ አይደለም የሚለው መጽሐፉ። ግን በአንድ ሰው በኩል ነው እንዴ ኃጢአት ወደ ዓለም የገባው ብሎ ጠየቀኝ። በል ወደ ተቀርቅዬ አዎ አልኩልህ። ማስረጃ አለ አለኝ። ማስረጃ ከየት ላምጣ? እሺ መጀመሪያ ሰይጣን ኃጢአት ሰርቷል ወይስ አልሰራም አለኝ።
እሺ።
እዛ ትዝ ሲለኝ ለካ ቀድሞ ኃጢአት የሰራው ሰይጣን ነው።
እሺ።
ያው ምን ይባላል እንግዲህ እ
አይ ሰውየው አደገኛ እኮ ነው እንደምታውቀው። እሱ ጋር ለምን ታወራለህ? እኔ ይገርመኛል እኮ ወይ
እንዴ በጣም ነው የምወደው እግዚአብሔር ለምን እንደሆነ አላውቅም።
መውደድማ ወደህ ነው።
ለመሰለህ ሀቅ እኮ ነው። በቃ አንዳንድ ግራ የገቡን ነገሮችን ሰንኮፉን ነቅሎ ስለሚያወጣልህ እንትን ትላለህ፣ ያው ትወደዋለህ፣ ታወራዋለህ።
እሱንም አዎ የሚወደድ ባህሪው አለ፣ ትህትናው፣ እውቀቱ፣ ብዙ ነገር እኮ የሚወደድ ነገር አለው። ግን ምንድነው ችግሩ? እናንተ ሄዳችሁን እሱ ጋር እየሄዳችሁ ነው የምትሰቃዩት እኮ ችግሩ እኮ።
እኔማ ነፍሴ አልወጣለች እኮ አንተ።
እኔም በመድኃኒት ነው እድሜን የማራዝመው።
እኔ በቃ ዝም ብዬ ምንም በቃ እምቢ አለ።
እና መጨረሻ ምንድን ነው?
ግን በጣም እያጠነከረኝ እኮ ነው። በጣም የሆነ አለ አይደለ ይሄ ማወዛገብና መወዛገብን መሀል ላይ እንድቀር አደረገኝ። ሁለቱንም እንድላመድ ማለት ነው።
ከእንትን ከሚጨልሉ እኔ እኮ ለምን የሚጨልሉ መርፌ እንደወጋ እኮ እኔ በእውነት እሱ ላይ ተቀይሜዋለሁ።
የዛን ሰሞን አሞኝ ነበርኩ። እግዚአብሔር ትክክለኛ በቃ ራስ ህመም አሞኝ ነበር። እንትን አለ።
ጨልለህ ነበር?
አዎ ሶስት መርፌ ወጋኝ በል። አንድ ኢየሱስ አብ ነው አለኝ። ሁለት ዮሐንስ ወንጌል ከ1 እስከ 12 የለም አለኝ።
እሺ።
ከዛ ምናምን ብሎ ምን ሶስቱ ሲወጋኝ ተሰማሽቤ በጬ ሰራው በቃ።
እኔ የምሰጋው እንግዲህ አልሰልም ካልከው የዳይናሶር መርፌ ወቅቱ እንዳያሰናብትህ ነው የምፈራው እኔ።
ኧረ ግደለኝ አልሰልምም።
እኮ የዳይናሶር መርፌ እንዳይወጋ።
ከዓለም እንድጠፋ ነው።
አዎ በቃ ራስህን ታጠፋለህ ወይ ሌላ ነገር ካለው?
አይ ራሴን አላጠፋም። ቢያንስ አንድ ወልጄ ገብቷል። ዛሬን ከተካው በኋላ እንደፈለገ ያድርገኝ።
እንዴ አንተ ማረፊያ ሳታገኝ ለምንድን ነው የምትወልደው? ማሂኮ አለቀሰች ሰምተሃል?
በኢየሱስም ሰምቻት የለ ታቸኝ ሰምቼ በል እኔ ራሱ ተከትያት አለቀስኩ። አባቴ ወይ
ነበርክ እንዴ?
እታች ሆኜ እንደ እየሰማሁ ነበር በርቀት። በጣም ልጅቷ ገብታ ታሳዝነኛለችና ስታለቅስ እኔ መንበይ ረገፈ።
ተው እንጂ።
አባቴ ይሙት።
አባት ቤት አለ?
አይ እግዚአብሔር ነሽ እንዴ አባት ቤት አለ።
አዎ አይደለም። አንዳንድ ሰዎች የከነፈ አባት ወይም እናት ካላቸው እናቴ ትሙት አባቴ ይሙት ሲሉ በቃ ከሞተ ሞተ ነው እኮ።
አይ እግዚአብሔርን ያው እግዚአብሔርን የምሬን ነው የማወራው።
በእኔ እየማልክ ነው?
አይ በፈጣሪ ነው የምለው። ለአንተ አለ
እግዚአብሔር ይባላል
አልሰማም እንዴ?
እ ጀማል ትሰማለህ?
ምን ሆና ነው ያለቀሰው?
እንዴ ስላለቀሰች ነው።
አሳዝናኝ ነዋ።
እኮ ምን ሆና እሷ ምን ሆና ነው ያለቀሰው?
አዎ ምን ሆና?
እነ ኤፍሬም የሚባሉ ኤፍሬም ባለ ጊዜ ምናምን የሚባሉ ሰካራሞች አሉ። ዝም ብሎ ልጅቷ አንድ ጥያቄ ምንም ዝም ብሎ እኮ ተራ ሰው የሚጠይቀውና የሚመለስለትን መልስ በዛ በዚህ በዛ አወናብደው አወናብደው ልጅቷ ጋር መጨረሻ ላይ በቃ አልቻለችም፣ ነፈረቀች።
ከዛ ወሂድ ጋር ገባች ነው።
ወሂድ ጋር ገባችና ትንሽ ማደንዘዣ ሰጣት፣ ተረጋጋች።
አጽናናት፣ አጽናናት ነው የሚባለው፣ ማደንዘዣ አይደለም።
አሃ ማደንዘዣ ካልወጋት እንዴት ትጽናናለች?
ማጽናኛ።
ማደንዘዣ ሲሰጣት ነው ትንሽ ረጋ አለችው እንጂ ልጅቷ።
አይ በጥሩ ለእኛ ነው የተሰቀለ የሚለው።
አዎ ለእኛ ነው የተሰቀለው ሲሉ ጥቅሱን አላገኘሁም፣ ግን ሰዎች አሉ እሺ ምናምን ብዬ ዝም ብዬ ስከተል ቆይ መሀል ላይ ስደርስ ለእኛ ተሰቀለ የሚል የለም መጽሐፉ። ሊሰቅሉ ሲል አለቀሰ ይላል መጽሐፉ። አባቴ ከዚህ ሞተ ከዚህ ሰዓት አድነኝ አለ ይላል። እንዴ ሊሰቀል ከመጣ ከዚህ ሰዓት አድነኝ ይላል እንዴ?
እሺ ከዛስ?
ብትወድስ አለ ይላል።
ከዛስ?
የሄደ ማንም ዞሮ አላየውማ። ኢየሱስን ሰቀሉት፣ ገደሉት። ከዛ ዮሴፍ ሄደና የኢየሱስን ስጋ የኢየሱስን በድን ወሰደና ከፈነው፣ ቀበረው በአዲስ መቃብር ይላል።
ጸሎቱ ተሰማለት ማለት ምን ማለት ነው?
ያ ሌላ ነው። እሱ ይሄ እሱ መጽሐፉ ጸሐፊው የማይታወቅ ሰው ነው እንደዛ ያለው። ዕብራውያን 7 ላይ ያለው ዕብራውያን አሁን ጸሐፊው አይታወቅም ነው የሚባለው። ግማሹ ጳውሎስ ነው ይላል። ምንም የተወዛገበ ነገር ነው። ጸሎቱ ተሰማለት እንደዛ ከሆነ ለምን ዮሴፍ ለምን ወስዶ ቀበረው ይላል። ለምን ይሞታል? ነገር ግን የተባለው የኢሳይያስ 53 ይፈጸም ዘንድ
ከዛስ ተነሳ ከሞተ በኋላ?
አስነሳው፣ ፈጣሪ አስነሳው።
አስነሳው።
አዎ።
ሲያስነሳው ማን አየ?
መላእክቶች።
የቱ ጋር መሰከሩ?
ለማን ነው የሚመሰክሩት? ማን ጠየቃቸውና የሚመሰክሩት?
ለአንተ ነዋ፣ ለአንተ።
ለምን ይመሰክሩልኛል? አስነሳው ከተባለ አስነሳው ነው። ምን ምስክር ማንኝ እንዴ ምስክር ከአምላክ
እኮ እኮ ማን አየው ስልህ መላእክቶች አልክ። ማን ያየው ሲያስነሳው?
መላእክቶች አስነሱት ይላል። መቃብሩ ፈነገሉት ነው የሚለው። ድንጋዩ ፈነገሉለት።
ኧረ ሲያስነሳው ማን አየ? ማን አየ? እሱንማ ሌላ ነገር እኮ ነው።
አሁን እዚህ ጋር አሁን ብዙ እንትን ወይ የማጥናት ጊዜ ይፈልጋል። ይሄ ማን አስነሳው፣ እንዴት ተነሳ፣ ምስክሩ ማን ነው የሚለውን ምስክሮቹ እነ መግደላዊት ማርያም የመሳሰሉ ናቸው።
እንዴ የምን ምስክር? እሷ ምን ለምን ምስክር ትሆናለች? እሷ መታ መቃብሩ ባዶ አይደል እንዴ ያገኘችው እሷ?
አዎ።
እና ተነስቶ ነው ወይስ እንደ አይሁዳውያን ቦታ ቀይረውለት ይሁን? በምን እርግጠኛ ሆንክ አንተ?
እሱን ሌላ ጊዜ ለመለስልህ ይሄን ጥያቄ። ኧረ ባቢ አትዝናናብኝ ተው ግን።
በእውነት መዝናናት አይደለም። እኔ እኮ ዝም ብዬ እኮ ነው ለጨዋታ እኮ ነው ዝም ብዬ እንትን እያደረግኩ ነው። ግን ታስቀኛለህ ዝም ብለህ።
ምን ላድርግ?